እኔ ምለው ምነው ትላንትና ለሜሪ እቺ ባለጌ ምን አይነት ውርጋጥ ናት ብለን መልስ ስንሰጥ ማለት ነው፣ አብርሽን በጥፊ በመታችበትን እናንተ ባለጌ የምትሏት ሰዎች ትገርሙኛላችሁ። እንኳንም ደግ አደረገችው። ይሄ ሽልጥልጥ ቦቲያፍ እውነትሽን ነው። ሽልጥልጥነቱ የቱ ጋ ነው? መልካም ይሄ ቪዲዮን ሰርቶ የሚለቀው ነገር እኮ እንዳታይ እናቴ፣ መልካም የሆነ ልክ እንደ አባቱ ጨዋ የሆነ ጨዋ ወልዶ ያሳደገው ልጅ ነው። ተግባባን አደለ? እያንዳንድሽ ልክ ልክሽ እነግርሻለሁ ዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እቺ ዝሆኔ ሜሪ አይደለችን ካሁን በኋላ እኔ ቤት ዝሆኔ ናት። እቺ ዝሆኔ ትላንትና አብርሽን በጥፊ እንደዛ መታችሁ። ከዛ በኋላ ባለጌ ብለናታል። ባለጌ ብቻ ሳይሆን ውርጋጥ፣ ቆሻሻ፣ ውሻ ናት። አዎ ውሻ ናት። ይሄ የምለው ደግሞ በምክንያት ነው። አንደኛ በንብረቷ የምትኮራ ሴት ተከራይታ እየኖረች ይሄ የመሰለ ቤት ቤቴ እኮ ቤቴ የራሴ የግሌ ነው ብላ ስታቅራራ ነበረ። ሞታ የሚባል ነገር አለ። ሰውነቷ እያውደለደለች ደግሞ ሰውነት ደግሞ ፈራሽ ናት። ሲቀጥል የበሽታ በሽታና የቆሻሻ ቆሻሻ ሰብስባ ነው ሰውነቷ እንደዚህ ኩንታል የሆነው። አዎ ኩንታል የሆነው እቺ ኩንታል የሆነች ሴትዮ ታዲያ እንደዛ በጥፊ ስትመታው በማያገባት ነገር ግብት ብላ የሩታ ዘመድም ደግሞ አይደለችም አይደለችም፣ አዎ አይደለችም። በማያገባት ነገር ጥልቅ ብላ ገብታ በጥፊ ስትመታው ስትሞጅረው ዝም ብለን አ ብለን ወይም ደግሞ እልል ብለን ልንቀበላችሁ ትፈልጋላችሁ? አሁን የሩታ ደጋፊ ነን ከመቶ 2% ናቸው እንግዲህ ደጋፊ ነን ብላችሁ፣ ነገር ግን አብርሽ ነው የምትጠሉት 2% ናቸው። አንድ ሰው ማለት ነው። እናንተ ሩታን ላታገቧት፣ አብርሽን አታገቡት። ግን እኔ እስካሁን ጥላቻ አላየውም። ግን አብርሽን አታገቡትም ወይም ደግሞ ሩታን አታገቧትም። ሴቶች ናቸው በዛ ላይ ደግሞ እና ታዲያ ሩታ አብርሽን ለምንድን ነው የምጠሉት እንዴ? አብርሽ ይወቀስ ከተባለ ሩታ በሰው YouTube channel ላይ ሄዳ እያለቀሰች ቪዲዮ ለምን ትሰራለች? እራስሽን አስከብሪ ብላችሁ ኦ ብላችሁ መነሳት አለባችሁ እንጂ አብርሽን ትናንትና በጥፊ ሲመታ ይሄ ቦቴ አፍደግ ያደረገችው ይሄ ሽልጥልጥ፣ እንደናንተ ሽልጥልጥ የለም። አስረግጬ ነው የምነግራችሁ። እንደናንተ ሽልጥልጥ የለም። አንዳንድ ልጆች ማለት ነው እናንተ እንደናንተ የወረደ የለም። ዛሬ ደግሞ እንግዲህ አብርሽ በእጥፉ ለመመለስ ይመጣል። እሺ ምን ልትሉ ነው? ምን እቺ ሴትዮ እንደሆነ አው ውርጋጥ ናት። ሲጀመር ብር ተከፍሏት ነው እንደዚህ የሚያንገበግባት እንጂ ብር ባይከፈላት የኢትዮጵያ ሰው አንዳንድ ሰው በቃ ሀብታም የተባለው በሙሉ የብር በብር እኮ ጦዟል። ብር የማያደርገው ነገር የለም። ጉድጓድ ቆፍረው ይገባሉ። ግቡ እዚህ ጋር ገንዘብ አለ ቢባሉ ጉድጓዱ እንደዚህ አይናቸው እያለ እያየ ማለት ነው ስምጥ ብለው ይገባሉ። ተግባባን? አዎ ስምጥ ብለው ይገባሉ። ስለዚህ አብርሽን በጥፊ ስትመታው አፋችን ከፍተን አናይም፣ እልል ብለንም ደግሞ አንቀበላትም። እንሰድባታለን፣ ረግጠን እንጥላታለን፣ ገና እንሄድባታለን፣ እንዲህ እንሄድባታለን። ለምንድን ነው ዝም የምንላት? በሰው ልጅ ክብር ላይ ስትረማመድ ዝም ብለን ልናያት ትፈልጋላችሁ እንዴ? ዲራማ ነው። እሺ እናንተ ለምንድን ነው እንደዚህ የምትሰድቧት የምትሉ ልጆች፣ okay ለእናንተ ክብር አለን፣ በክብር ልንመልስ እንችላለን። ለዲራማ ቢሆን እንደዚ አይነት ነገር ልትመታው አንፈልግም። በቃ ስትመታው እሷ እኮ ለዲራማ ራሱ ቢሆን ለዲራማ አይነት አለው። ትንሽ ነካ አድርጋ ማለፍ ትችላለች እንጂ ወስዳ ድርግም ማድረግ አትን የአባቴ አምላክ ድርግም ያደርግሽ። አንቺ እጅሽን እንደዚህ አብጦ በመጣሽ ዛሬ እጅሽን እንደዚህ ተቆርጦ ባደረ የምሬን ነው የምላችሁ። እና እንደዚህ አንተዝ እንደዚህ እንደዚህ በዚህ ወጣ በዚህ ወረደ ይሁን የተበላሸ አስፋልት የሆነ አይነት ነገር የምትናገሩ ልጆች አላችሁ። ይቅርታ አድርጉልኝና እኔ ራሱ እሷን በሰደብ እኔ ብቻ እኮ አይደለም ሀሳብ አስተያየት የሰጠውኝ ትላንትና በቺማናት ዝሆኔ ማለት ነው። እኔ ብቻ እኮ አይደለሁም እንደዛ እንትን ያሉ ቪዲዮ ሰራሁኝ። ስንት ሰው ረግጦ ጥሏታል። እንደውም እኔ አልሰደብኳትም እንዴ። መሳደብ ብፈልግ ማታ እኮ ወደኋላ አልልም ነበር፣ ረግጬ የነበረ ምጥላት ከነዛዎች የበለጠ እኔ ሰድባት ነበረ። አያችሁ አይደለ? እቺ ውሻ እሷን እንትን ብሎ እሷን አይቶ ቤተሰብ ያሳደጋትን ቤተሰብ መገመት አያቅትም። ምን ልታመጡ ነው? ምንም አታመጡም እኮ በእሷ ቦታ እኔ ያቺ thumbnail ኤ ብቻ ነው አይደል አይታችሁ መታችሁ በውስጥ መስመር ሰደባችሁኝ። Thumbnail ኤ ብቻ ማለት ነው። አፌ ላይ እኮ እንደዚህ አላልኳትም፣ ግን ባለጌ ውሻ ደደብ ናት። ደደብ፣ አዎ ደደብ ናት። በማይገባት ነገር ገብታ የሰውን ባል በጥፊ መምታት አትችልም። ሲቀጥል ደግሞ ብር ተከፍሏታል፣ ተከፍሏታል። ሩታን ወደ እነሱ እንድትሰራ ወደ እነሱ ይወስዳታል። አብርሽም ደግሞ ወደዛ እንዲመልሱት ማለት ነው። አብርሽ ደግሞ ወድቆ አይወድቅም እናቴ፣ ወድቆ አይወድቅም። እነሱ ከበታች ያሉትን ራሱ ጎትቶ እየሄደ ነው ያለው ልጁ። Smart የሆነ ልጅ ነው። ከበታች ቤተሰቦቹን ጠቅላላ እዩ፣ ቡታጅራ ውስጥ ያሉ YouTuber ኦች ማለት ነው።
ዘመድ በሉት። አሁን ይሄ አቤል ጋጠ ወጥ ባለፈው ሩታ የምታደርገው ነገር ደስ አይልም አላለም? ረግጬ ጥየዋለሁ። እሱ ይበቃዋል። እና መልሶ ቢመጣ ግን አንተም በአናት እንደዚህ ጎሮሮህ ላይ ነው የምቆምበት፣ ጎሮሮህ ላይ። በማይመለከታችሁ ነገር አትግቡ። አንድ ሰው ባልና ሚስት ከተጣላ ሁለታቸው ችግራቸው ተነጋግረው እንዲፈቱ ማድረግ ወይም ደግሞ ማስማማት እንጂ አንተ ለምን መጣ፣ እኔ በዚህ የመሰለ ቤት አስቀምጬሻለሁ፣ ይሄ ቤት እኮ የኔ ነው እንዴ! ምን አይነት እናንተ በምን ብትረዱት ነው? የትኛው የባል ቤተሰብ ነው የሚስት ቤተሰብ ነው የሚባለው? የሚስት ቤተሰብ ለባል ቤተሰብ ይሄ ንብረት እኮ አለኝ፣ ይሄ እኮ ደግሞ እኮ ሌባ አለችው። ከአንቺ የበለጠ ሌባ የለም። ሰውነትሽ እያውደለደልሽ የሰውነትሽን ብንትን የነፋሽው በቆሻሻና በበሽታ የተነፋ ሰውነትሽ እያውደለደልሽ የስንቱን ገንዘብ ይሆናል ይሄን ምቅሚው። አሁን ዳኒ ራሱ አንተ ተንከሲስ የሆንክ ልጅ ማለት ነው። ተስተካክለ የምትሰራ ከሆነ ስራ እንጂ እንደዚህ አትልከስከስ። አንተ ራሱ ምን እየሆነ እንደነበረ እንግዲህ እያያቸው ነበረ፣ እየጨፈረ ነበረ። መጨረሻ አካባቢ መጀመሪያ ሲመታ ሄዶ እጁን ያዘው። ያ ደግሞ ሊያባብለው ወይም ደግሞ ሊያግዝለት መስሎ ነበረ። ነገር ግን አይደለም። መጨረሻ አካባቢ እንትን ሲል ነበረ። አንተ ወራዳ፣ አንተ ራሱ ማለት ነው ዳኒ የምትባል አንተ ዳኒ ጸጌ ደግሞ ለሩታ ከትላንት ወደ አስተያየትዋ ይሄ የጅብ አይን የለም፣ ጅብ ሊያነሳችሁ ወይም ደግሞ የሆነ ጮልፋችሁ ሊወስዳችሁ ሲፈልግ እኮ አይኑን አዙሮ ነው የሚያየው፣ እንደ ሸውራራ ማለት ነው። እንደዛ አዙራ እያየች ነው። ብቻ እንዲህ ልበላችሁ ፎቶ አስገባው ነበረ፣ እዚህ ግን ማስገባት አልፈልግም guys። እና ለማንኛውም ሜሪ ዝሆኔ ይቅርታ ዝሆኔ ከዚህ በኋላ ራሱ እንደዚያ አድርጋ ወይም ደግሞ እረማመድበታለሁ ከዚያ ከፋ ሄድበታለሁ ካለች እኔን አያድርገኝ። እኔን ረግጬ ነው ምጥልላችሁ፣ ረግጬ ረጋግጬ ማለት ነው። ወደኋላ አልልባትም። ተግባባን አይደለ? አዎት፣ ወደኋላ አንልባትም። ልታስታርቅ ከሆነ በአግባቡ ምንድነው ችግርሽ፣ ምንድነው ችግርህ ብሎ ሰው ያስማማል እንጂ እኔ እንደዚህ እንደዚህ ወላሂ ለድራማ ራሱ ቢሆን በጣም ነው የሚያስጠላባት። አቤት አንቺ የትልቅ ጅል፣ አቤት አንቺ የትልቅ ትንሽ። እኔ አንድት ማለት ነው ዘመዴ ናት፣ በቃ ዘመዴ ናት ብዬ ልለፈው፣ ግን የከሌ ልጅ ናት ካልኩኝ ያው ሰው ያውቀዋል፣ የሚያውቁኝ ልጆች ይዙኛል ማለት ነው። እና ትልቅ ናት እድሜዋ ማለት ነው። እህቴ የእሷ እኩያ ናት። እህቴ ልበላ፣ እህቴ የእሷ እኩያ ናት። ስድስት ልጅ ወልዳ ደርሳለች። ማሻላ ልጆቿ ልትድራቸው ደርሳለች። ከዛ የእሷ እኩያ ናት። የምታደርገው ነገር በሙሉ የህፃን፣ ይቅርታ አድርጉልኝና ሁሉንም ነገር የህፃን ነገር ነው የምታደርገው። የህፃን በቃ ትልቅ ናት። እስካሁን ልጆቿ ትድር ነበረ ወልዳ ማለት ግን የምታደርጋቸው ነገራቶች፣ ንግግሮቿ በሙሉ የህፃን፣ ስራዋ ሁሉ የህፃን ልክ እንደዚች ማለት ነው። አንቺ የትልቅ ትንሽ፣ አንቺ መቼ ነው ቤተሰብ የምታኮሪው? አንቺ መቼ ነው የምትነቂው? እያልኩ እያልኩ ይኸው አሁን እቺ ሜሪ መጣች ማለት ነው። ሁለቱም እንደዚህ በአንድ ቤት ነበረ ቤንዚን ረፍርፎ ማቃጠልና ጅሎች። እና ለማንኛውም ልሰድብሽ አልፈልግም ነበረ የኛዋ ነገር ግን አንቺ ደደብ ስለሆንሽ አንቺ ብሰድብሻለሁ እንደዚህ ችኝቱ ማለት ነው። የሆነ ታጥባችሁ የማጸዱ ቆሻሾች። እና ማታ አብርሽ እንኳንም ደግ አደረጋችሁ። የሽልጥልጥ ቡቲያፍ ያላችሁ ደግሞ እንደናንተ አፋችሁ የቆሸሸ ስትሄዱ ስትሳደቡበት የቆሸሸ ቆሻሻ አፍ የለም፣ አጽዱት። በረኪና በረኪና ፍላሽ ጨምራችሁ ጽድት አድርጉት። ጽድት እንደዚህ ጽድት አድርጉት። ልጁ ምንም አላደረገም። ጥፋት ካለበት በአግባብ እንጂ በስድብ በዱላ አይደለም። ተግባባን?